ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።
በኮሮና ቫይረስ ምክንያት ተቋርጦ የነበረውን የቴክኒክና ሙያ ስልጠና ለማስጀመር ቅድመ ዝግጅት ስራዎች መጠናቀቃቸው ተገልጿል። የቴክኒክና ሙያ ዘርፉ ከዚህ ቀደም ለኮቪድ-19 መከላከል የሚውሉ የሕክምና ቁሳቁሶችን መስራትና መጠገን ላይ ትኩረቱን አድርጎ እንደነበርም ይታወሳል። የትምህርት ዘርፉ ተቋርጦ መቆየት ስለሌለበት የተለያዩ ቅድመ ዝግጅቶች ላለፉት ወራት ሲካሄዱ መቆየታቸውን የቴክኒክና ሙያ ስልጠና ኤጀንሲ ዋና ዳይሬክተር አቶ ንጋቱ ዳኛቸው ለአዋሽ ሬዲዮ ተናግረዋል።
አንደኛ በየ department ኣቸው document ኦች እንዲደርሳቸው በቴሌግራም እና በ hard copy በፕሮግራም እየመጡ ከኮሌጃቸው እንዲወስዱ የማድረግ ስራዎች ካለፉት ወራት ስናካሄድ ነበረ። ስለዚህ በተወሰነ መልኩ ምንም እንኳን እንደ መደበኛ አጠቃላይ ትምህርት ሁሉ ነገር በ document ብቻ እና በትምህርት ስልጠናው በ academic part ብቻ ባይሆንም የ30% ኡ academic part ስላለው ሌላ 70% ኡ ደግሞ ከቴክኒክ ጋር ተያይዞ ከማሽን ጋር የሚገናኙበት ስለሆነ ይህንን ደግሞ በምን እንፈታለን በሚል በ e-learning system በተለይ platform ኦች እንዲዘጋጅ ነው አሁን አድርገን እየሰራን ያለ ነው። ይህም ከቴሌ ጋር አሁን ስራዎች ጨርሰን ከሚመለከታቸው አካላት ጋር ስራዎቹ እነዚህ technical የሆኑ part ኦች በቪዲዮ እየተቀረጹ የሚደርሱበት e-learning system በዚህ develop የማድረግ ስራዎች ናቸው የተሰሩት።
በቴክኖሎጂ የተደገፈውን ስልጠና ለማስጀመር ለአሰልጣኞች ቅድመ ስልጠና መሰጠቱንና በቴክኖሎጂ ላይ የተመሰረቱ የትምህርትና የስልጠና ክህሎቶችን ለማስጀመር መታቀዱንም ዳይሬክተሩ አብራርተዋል።
የ e-learning platform ኦችን ጨርሰን አሁን በየኮሌጆቹ ተሰራጭቶ ስልጠና ሰጥተን ኮሌጆቹ ደግሞ አሰልጣኞቻቸው እንዲያውቁ በተለያየ መረጃ እያደረሱ ነው የሚገኙት። አሁን ያለንበት ሁኔታ ነው። የየማሽኖቹ ባህሪያትን በተመለከተ ማሽኖቹ ደግሞ በ 3D ተቀርጸው እንዴት እንደሚፈቱ፣ እንዴት እንደሚታሰሩ፣ አሰልጣኙ ደግሞ በቪዲዮ record እየተደረገ እንዴት እንደሆነ ይሄ የተግባር part ኡን በቪዲዮ አድርጎ attach የሚደረግበት፣ እነሱ ደግሞ በቪዲዮ ያንን የሚያዩበት፣ በእጃቸው እንኳን ማሽኑ ባይመጣ ይህንን እንዴት እንደሚፈታ፣ እንዴት እንደሚደረግ፣ እንዴት እንደሚያዝ ተመሳሳይ ከየትምህርታቸው field ጋር ተያይዞ ያሉ ነገሮች know-how ን እየያዙ further ደግሞ ከሚሰጣቸው material ጋራ ራሳቸውን attach እያደረጉ ይሄዳሉ። ይህ ማለት practical እዛው ማሽኑ ጋር ሆነው እንደሚሰለጥኑት ይሆናል ማለት አይደለም። ቢያንስ ግን እነዚህ ከትምህርቱ ተነጥለው አይቆዩም።
የሚሰጡት ስልጠናዎችና ትምህርቶች የመመዘኛና የውጤት መስጠት ደረጃዎች አሏቸው ወይ ስንል የኤጀንሲውን ዳይሬክተር ጠየቅናቸው።
የ examination እና የ assignment ኦች platform አለው። እነዚህ examination እና assignment platform ኦቹ more of የ mechanical part ኡ ላይ አያተኩርም። More of የ know-how part ኡ ላይ ነው የሚያተኩረው እና ያሉትን skill ኦችን እውቀታቸውን ከዛ ከተላከላቸው መረጃዎች መነሻ በማድረግ የሚሉትን examine ያደርጋል። ግን የሚቀር part ይኖረዋል። የትብብር ስልጠና የሚባል አለ። ከቴክኒክና ሙያ ከኢንዱስትሪ ጋራ ከማሽን ጋራ link የማድረግና ይሄም አልፎ ደግሞ ዋናው ትልቁ የቴክኒክና ሙያ ትምህርትና ስልጠና መጨረሻው በኮሌጅ ውስጥ በሚሰጥ exam ብቻ ሳይሆን certified የሚደረገው በ COC certified መደረግ አለባቸው። ስለዚህ መጨረሻ ላይ qualified ናቸው ብለን የምናምነው በ COC certified ስለሚሆኑ ያ ተቋም ደግሞ በዚህ ስርዓት ላይ ስራውን ሲጀምር certified ሆነ የሚሆንበትን ስርዓት የምናመቻች ይሆናል እንጂ ተፈትነው አልቆ ለ graduation ዝግጁ ይሆናሉ ማለት ግን አይደለም።
የቴክኒክና ሙያ ዘርፉ ኮቪድ-19 በሀገር ውስጥ ከተከሰተ በኋላ በርካታ የፈጠራ ስራዎችን ሲሰራ ቆይቷል። ከዚህ ቀደም እየተሰሩ የነበሩት የመተንፈሻ መሳሪያ ቬንቲሌተር ፈጠራም ያለበትን ደረጃ አብራርተዋል።
ሶስት ኮሌጆች አጠናቀው በቀላል material የ mechanical ventilator ኦችን አዘጋጅተዋል። ይህንን የማባዛት ስራን የመስራት ነው። የማባዛት ስራ ደግሞ በጥቃቅን አነስተኞች እንዲሰፋ የማድረግ ስራዎቹ ከእነሱ ጋር link እየተደረገ ነው የሚገኘው። Any time አሁን በብዛት በሚያስፈልግበት ጊዜ በአጭር ጊዜ በዛ prototype በስፋት ማምረት የሚቻልበት skill አዳብረናል።
የኢንተርፕራይዞች ገበያ በመቀነሱ የባለሙያ ምክር በቴክኖሎጂ የገበያ ትስስር ለመፍጠር እየተሰራ ነው ያሉ ሲሆን በዚህም 2000 ለሚሆኑ ኢንተርፕራይዞች የሙያ የምክር አገልግሎት መሰጠቱንም ዳይሬክተሩ ተናግረዋል።
በዓለም አቀፍ ደረጃ በርካታ የስራ መስኮች በወረርሽኙ ምክንያት መጨረሻቸው መዘጋትና ሰራተኞችን መበተን ሆኗል። በሀገራችንም ተመሳሳይ ነገሮች እየተስተዋሉ ይገኛሉ። ሀገሪቱ ወደ ውጭ የምትልካቸው ምርቶች ላይ የፍላጎት መጨመር እንዳለ ሁሉ ፈላጊ ያጡ ምርቶችም በቁጥር ብዙ ናቸው። የሆቴል ቱሪዝሙ ዘርፍ ዳግም ለማንሰራራት ከወረርሽኙ በኋላ ዓመታትን ሊፈጅ እንደሚችልም ተነግሯል። ዓለም አቀፍ መስተንግዶ የሚሰጡ ሆቴሎች ሙሉ በሙሉ በሚባል መልኩ ገበያቸውም ቀንሷል። በዚህ የተነሳ የሰራተኞችን ደሞዝ መቀነስ፣ ከስራ ገበታቸው ላይ የማባረር ሁኔታዎች እየታዩ ይገኛሉ። ችግሩን ለመቅረፍም የኢትዮጵያ ሆቴል ባለሙያዎች ማህበር ከስራ ገበታቸው የተነሱ ሰራተኞችን መረጃ እያፈላለኩ ነው ብሏል። የማህበሩ ፕሬዝዳንት አቶ ልዑል ሰገድ መሰለም ተከታዩን ነግረውናል።
አንዳንድ ሆቴሎች ሰራተኞቻቸውን ደሞዛቸውን በ50% ቀንሱ፣ በ20% ቀንሱ፣ ግማሾች ደግሞ የማስወጣት አዝማሚያ እየታየ መረጃው እየደረሰና ያለ ነው። የተቀነሱ ሰራተኞች data እየሰበሰብን ያለ ነው። ማን ቦታ ላይ ተቀነሰ በመረጃ ሆቴሎች የሚሰጡ ወረቀት አለ። በመረጃ እየሰበሰብን እጃችን ላይ እየገባን ያለ፣ ይህን ደግሞ data ዎችን እየሰበሰብን ያለ ነው። ግማሽ ሰራተኛ ማባረር አይቻልም። ህጉን ጥሶ የዚህ አስቸኳይ ጊዜ አዋጅ ኮሚቴ ተቋቋመ። ለዚህ እኮ ሰራተኛ አታባር ሲባል አታባር ነው፣ በቃ finish። መንግስት የሰጠውን አንድ ሰራተኛ ማስወጣት አይቻልም። በቃ full stop አውጥቷል ይሄን ነገር። ምክንያቱም ደግሞ ገንዘብም ደሞዝም የሚሰጠው ይሄን ነገር ለማረጋጋት ብለው ይሄን ነገር ጥሰው ግን ሰራተኞቻቸውን እያባረሩ የሚገኙ ወይም ደግሞ ደሞዝ የሚቀንሱ ሰዎች አሉ እና ይህን ነገር ደግሞ እኛ እንደ ኢትዮጵያ ሆቴል Professional Association ማህበር ዝም ብለን አይደለም፣ እንቃወም፣ በቅርቡ መግለጫ እንሰጣለን።
በኮሮና ቫይረስ ምክንያት የሆቴል ዘርፉ ቀዳሚ ተጎጂ በመሆኑ መንግስት የእፎይታ ጊዜ የታክስ ቅነሳ አድርጎ እያለ የሰራተኞች መቀነስ አግባብ አይደለም ብለውናል።
መንግስት ይህን አደረገ። መንግስት ይህንን ሰራተኞች እንዲከፈላቸው እና ከ6 ወር ከተነሳ በኋላ ምናልባት ከ5% ክፍያ እንዲከፍሉ በጣም ትንሽ እንትን ነው። ሀገር ደግሞ እየሰሩ ነው ያሉት። በዚህ ጊዜ chaos ይፈጠር ነበር። ሆቴሎች ከየት ያመጣሉ? እንግዳ ከሌለ ከየት ይከፈላል? ይህንን በማሰብ በጎ ምግባር በማሰብ እያደረጉ ያሉ እንደው ሊመሰገኑ ይገባል ብዬ ነው ማለት። ለሆቴሎች ስራ ማስኬጃ፣ ለሆቴሎች ደሞዝ እንዲሆን፣ ሰራተኞቻችን እንዳይባረሩ፣ በቃ ቀውስ እንዳያመጣ እያደረገ ሆቴሎች የእፎይታ የጊዜ ያገኙ፣ ታክሳቸው free ይሁን እና ሰራተኞቻቸውን social responsibility ያቸውን ይዘው ይወጡ የሚለው ጥያቄ ጠይቀን በትክክል በትክክል በእውነት ተመልሶልናል። ለዚህም ከባንክ ብድር የ6 ወር ብድር እስከ 5% ድረስ ያለው እንትን ተፈቅዷል ከመንግስት። አሁን ደግሞ ከሚያዝያ ጀምሮ income tax free እንዲደረግና ሰራተኞች እንዲከፍሉ እያለ መንግስት ይሄን
በአሁኑ ሰዓት መረጃዎችን እያሰባሰቡ ሲሆን ከአዲስ አበባ የሆቴል ባለሙያዎች ማህበር ጋር በመቀናጀት ጉዳዩን ወደ ጠቅላይ ሚኒስቴር ጽህፈት ቤትና ወደ ባህልና ቱሪዝም ሚኒስቴር ለመውሰድ ንግግር ላይ መሆናቸውንም አስታውቀዋል።
እኛ ደግሞ ከመንግስት ጋር ባለን ግንኙነትም እስከ መጨረሻው ድረስ የምንሄድበት ጉዳይ ነው። በዚህ ይህንን ነገር አልተገነዘቡትም። እንዲገነዘቡት ደግሞ እኛ ደግሞ አሁን ምንድነው የአዲስ አበባ ሆቴል አሰሪዎች ማህበር የሚባል አለ። ለእነሱ ደብዳቤ ጽፈናል። ለጠቅላይ ሚኒስትር ቢሮ ጽሕፈት ቤትም ለቱሪዝም ሚኒስቴርም ደብዳቤ የሚጽፈው።
አዲስ አበባ ላይ የሚገኙ ባለኮከብ ሆቴሎች በወር እስከ 35 ሚሊዮን የአሜሪካ ዶላር እየከሰሩ ቢገኙም መንግስት ሴክተሩን ለመደገፍ የታክስ ቅነሳና መሰል ድጋፎችን እያደረገ ባለበት ወቅትም ሰራተኞችን ማባረር፣ ደሞዛቸውን መቀነስ ከህግ ውጭ መሆኑን ማህበሩ አስጠንቅቋል። ጉዳዩ በህግ የሚታይ ነው ያሉት ፕሬዝዳንቱም የበላይ አካላት በችግሩ ዙሪያ ጣልቃ እንዲገቡበት ለማድረግ ከአዲስ አበባ ሆቴል ማህበራት ጋር በጋራ በመሆን በሆቴሉ ዘርፍ ላይ የተሰማሩ ሰራተኞችን መብት ለማስጠበቅ እየተሰራ ነው ሲሉም ገልጸውልናል።
ያሳለፍነው የረመዳን ጾም ያለው ለሌለው ሲያካፍል የቆየበት ወር ነበር። ግን ይህ ማካፈል በረመዳን ብቻ ሳይሆን በተለይም አሁን ያለንበት ጊዜ ወረርሽኝ የተከሰተበት በመሆኑ በይበልጥ የምንረዳዳበት ወቅት እንደሆነና ቀጣይነት ያለው መሆን እንዳለበት የፌዴራል መንግስት የሰላምና እርቅ ዘርፍ ኃላፊ ሼህ መሐመድ ሲራጅ ገልጸውልናል።
በረመዳን ብቻ መልካም አይሰራም። የሰው ልጅ ህይወቱ እስካለ ድረስ ነው መልካም መስራት ያለበት፣ ወገኖቹ መርዳት ያለበት፣ ወገኖቹ መተባበር ያለበት። በረመዳን ብቻ አይደለም መሆን ያለበት፣ እስከ መጨረሻ እስከ ለተሞታችን ነው መተዛዘን ያለብን። እስከ አንድ ሰው በህይወቱ መስራት የሚገባው እስከ ለተሞቱ ድረስ ነው። አንድ አመት ጥሩ ሰው፣ አንድ አመት ክፉ ሰው መሆን አይፈቀድም ማለት ነው። ስለዚህ በዚህ በተለይ ደግሞ ማለት ነው አሁን ያለው ይሄ ኮሮና በሽታ ትብብርን ይፈልጋል፣ መተዛዘን ይፈልጋል። ምሳሌ የሚሰሩ ሰዎች አሁን እንደ ልባቸው አይሰሩም። የቀን ስራ የሚሰሩ ሰዎች አሁን ቤታቸው ክትት ብለው ገብተዋል። የስራ መቀዛቀዝ ይታያል። እነዚህ ወንድሞቻችንን በረመዳን ብቻ ረድተናቸው በሚቀጥለው ወር ተተውናቸው ይሄ አላህን ቁጣ ያመጣል ራሱ።
ሰው ለወገኑ አቅሙ እስከቻለ ድረስ መልካም ነገሮችን በጾም ወቅት ብቻ ማሰብ የለበትም ሲሉም አሳስበዋል።
እኔ ጤና እፈልጋለሁኝ። ሰው ሁሉ ጤነኛ እንዲሆን መመኘት አለብኝ። እኔ ራሴ ጤነኛ ሆኜ ሌሎች ወገኖቼ ጤነኛ የማይሆኑ ከሆነ የእኔ ጤና የታወከ ጤና ነው ማለት ነው። ሰው መልካምን ነገር ለወገኑ ሁልጊዜ ይመኛል፣ ለወገኑ ሁልጊዜ ያፈልቃል፣ ለወገኑ ሁልጊዜ አቅሙ እስከቻለ ድረስ መልካምን ነገር እስከ ለተሞቱ ድረስ ይፈጽማል። በረመዳን ብቻ መልካም ሰሪዎች መሆን የለብንም። ሁልጊዜ መተዛዘን አለብን። ሁልጊዜ በመልካም ነገር መረባረብ አለብን።
የኢትዮጵያውያን ለየት ያለ የመተዛዘን የመረዳዳት ባህል የታየበት ወቅት ነበር ያሉት ሼህ መሐመድ ሲራጅ ኮሮና ከኢትዮጵያ ብሎም ከዓለም ቢጠፋ እንኳን መረዳዳቱ መቀጠል አለበት ሲሉም አብራርተዋል።
የኢትዮጵያ ሕዝብ ለየት ያለ የመተዛዘን፣ የመተሳሰብ፣ መልካም የመስራት ባህሪ የታየበት ስለሆነ ይሄ ደግሞ መቀጠል ነው ያለበት። በዚሁ ብቻ መቆም የለበትም። ኮሮናው ራሱ ከመካከላችን ቢጠፋ እንኳ ማቆም የለብንም ከመልካም ስራ ማለት ነው።
በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ የሆኑት ኡስታዝ ሐሚድ ሙሳም ተከታዩን አክለዋል።
በረመዳን ጊዜ ብዙ ሰዎች ቀልባቸው ወደ አላህ ከመመለሱ የተነሳ በእዝነት ይላበሱና ያላቸው ለሌላቸው የማካፈሉን ባህሪ ያሳዩበታል፣ በበለጠ አጉልተው ያሳዩበታል። ግን ይሄ ሁኔታ በረመዳን ብቻ መሆን የለበት። እኛ የምንሰራውን የምንሰራው ለአላህ ብለን ነው። አላህ ደግሞ የሚያፈጅም የሚያበቃም አይደለም። ረመዳን አንዴ መጥቶ የሚሄድ ነው። መን ካነ ያዕቡዱላህ፣ አላህን የሚገዛ ሰው፣ ለአላህ ብሎ ሰደቃ የሚሰጥ ሰው፣ ፈኢነላህ ሐዩን ላ የሙት፣ አላህ ህይወት ያለው የማይሞት ጌታ ስለሆነ ለሱ ብለን ነው የምንሰራውና እሱ ብለን የምንሰራውን ነገር ለምንም ብለን መተው የለብንም። ለረመዳን ከሆነ ረመዳን አለቀ። የሚቀጥለው ዓመት ልንደርስበትም ላንደርስበትም እንችላለን። አሁን ግን መስራት ያለብን ለአላህ ብለን ስለሆነ በሸዋል ጾምም ከሸዋል ጾምም በኋላም ወደፊት በተለይም አሁን ባለንበት የኮቪድ-19 የኮሮና በሽታ ሀገር ዓለማችንም በወረረበት ኢትዮጵያን ባንገላታበት ሁኔታ ላይ በመተዛዘን፣ በመረዳዳትና በመተባበር ስሜትና ተግባር ይህንን ችግር ተቀናጅተን ካላለፍነው በስተቀር የሚሆን ነገር አይደለምና ሙሉ ማህበረሰብ ሁላችንም ያለው ለሌለው እየረዳ፣ እየተጋገዝን፣ እየተባበርን፣ እየተዋደድን ነው ማሳለፍ ያለብን።
ዛሬ እርዳታ የሚያስፈልጋቸው ነገ ለልጅ ልጆች የሚተርፉ የሚረዱ ይሆናሉ። መረዳዳት የሚያበቃ አይደለም ብለዋል።
ይሄ ሰደቃ የሚባለው ነገር ለዱንያም ለአኼራም የሚጠቅም ነገር ነው። ዛሬ የሌላቸውና የሚረዱ የሆኑት ሰዎች ነገ እኛንና ወይም የእኛን ልጆች የሚረዱ ይሆናሉ። ቋሚ ድህነት የተለጠፈበት ሰው የለም። ቋሚ ሀብታምነትም የተለጠፈበት የታደለ ሰው የለም። ዱንያ በአላህ እጅ ነች። የተመኘነውን አይደለም የምናገኘው፣ አላህ የፈለገውን ነው የምናገኘው። أم للإنسان ما تمنى فلله الآخرة والأولى። ዱንያም አኼራም የአላህ ነው። ሰው የተመኘውን ያገኛል እንዴ ነው የሚለው አላህ። በዛ መሰረት እኛ ተመኝተን በፈልገን ያገኘነው አይደለም። ገንዘብም ጤናም ሰላምም፣ ሰላም ላጡ፣ ጤና ላጡ፣ ችግር ለወረራቸው፣ በሽታው ለያዛቸው፣ ድህነት ላቆራመዳቸው ሰዎች ነገ በኔ በሚል ስሜት ይሄ አይነትን ችግር ከመታደግ አንጻር ሁላችንም የመረባረብ ስራ መስራት አለብን።
በአጠቃላይ መረዳዳት በጾም ጊዜ ብቻ ወይም እምነቱ ሲያስገድደን ሳይሆን ለምን ጊዜውም ያለው ለሌለው መስጠቱን መቀጠል አለበት፣ ዋጋው በፈጣሪ ዘንድ ይገኛል ሲሉም መክረዋል።
ተሽከርካሪዎችን በየመንገዱ ዳር ላይ ለረዥም ጊዜያት ቆመው መመልከት የተለመደ ነው። ሆኖም በዚህ አንድ ወር ውስጥ ግን የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ የመንገድ ክፍተት አደናቃፊ የሆኑ እንደ ተረፈ ምርትና የተለያዩ ያለ ስራ ለረዥም ጊዜ መንገድ ዳር የሚቆሙ ከባድ ተሽከርካሪዎችን ጨምሮ አስፓልት ዳርና እግረኛ መንገድ ላይ አቁመው መኪና የሚሸጡ ግለሰቦች ላይ የቅጣት እርምጃ መውሰድ ጀምሯል። የመንገድ ትራፊክ ቁጥጥርና አስተዳደር ዳይሬክተር አቶ ቢኒያም ጌታቸው እየተወሰደ ባለው የቅጣት እርምጃ ዙሪያ ለአዋሽ ይህንን ብለዋል።
በሁለት አይነት መንገድ ነው የምናያቸው እነኝህን ነገሮች። በአጠቃላይ እየተሰራ ያለው በትራፊክ ማኔጅመንት ኤጀንሲ የፍሰት አደናቃፊ የሆኑ ነገሮችን ከመንገድ ላይ ማስነሳት ነው እና ፍሰት ደግሞ አደናቃፊ ተብለው ከሚጠሩት አንደኛው normally ቁስ ተብለው የሚቀመጡ ነገሮች ናቸው። አስፋልት ላይ የሚቀመጡ ነገሮች ናቸው። ተረፈ ምርት ሊሆን ይችላል። Parking ቦታ ለመያዝ የሚቀመጡ ብረቶች ሊሆኑ ይችላሉ። ሌሎችም አይነት ቁስ የሆኑ ነገሮች ይቀመጣሉ። ከዚህ ጎን ለጎን ግና ዋነኛ ደግሞ ብለን የምንወስድ ደግሞ እነኚህ ከተሽከርካሪ ጋር በተያያዘ መንገድ ረጅም ጊዜ ተሽከርካሪዎች መንገድ ላይ መቆም ነው። እነኚህ በሁለት ይከፈላሉ። አንደኛዎቹ ትላልቅ ተሽከርካሪዎች፣ ከባድ ተሽከርካሪዎች የሚባሉ ናቸው። እነሱ ይመጡና ከተማ ውስጥ ከገቡ በኋላ ላይ ተሳቢያቸውን ይቆርጡና ተሳቢያቸውን መቁረጥ ብቻ ሳይሆን እንደገና ታርጋውንም ፈተውት ከአካባቢው ይሰወራሉ። የዚህን ጊዜ ይህ መኪና ቢያንስ 2 ወር 3 ወር አንድ መንገድ ላይ ይቆማል። ስለዚህ ለፍሰት ማደናቀፍ ትልቁ ምክንያት የሚሆነውና እነሱንም የማስነሳት ስራ ነው አንዱን ተደርጎ የተሰራ ያለው። በሁለተኛ ደረጃ ደግሞ ያው ማንኛውም ሰው ንግድ ፍቃድ ሲያወጣ ንግድ ፍቃድ የሚያወጣው በቤት ውስጥ በአንድ ቅጥር ግቢ ውስጥ የተሽከርካሪ መሸጫ ተብሎ ነው የወጣው። ግን ምንድነው እያደረጉ ያሉት? የሚይዟት ቦታ በጣም ለኪራይ የሚጠቀሙባት ቦታ በጣም ጠባብ ናት። ስለዚህ ምንድነው የሚያደርጉት? ደጅ አውጥተው ዋናው አስፋልት ላይና የእግረኛ መንገድ ላይ እያከናወኑ ነው የሚገኙ። ስለዚህ ሁለቱንም ነው የምናነሳው። ረጅም ጊዜ ቆሙ ከባድ ተሽከርካሪዎችንም እንደገና ደግሞ መንገድ ላይ የሚደረጉ የተሽከርካሪ ሽያጮችን በተመለከተ እሱን የማንሳት ስራ እየተሰራ ነው ያለው። እስካሁን ድረስ ተቋም እጄ ላይ ባለው መረጃ መሰረት ከ40 ሰዎች ላይ እርምጃ ተወስዶባቸዋል።
የቅጣት እርምጃው ከመወሰዱ በፊት ምን አይነት የማስጠንቀቂያና ግንዛቤ ማስጨበጫ ስራዎች ተሰርተዋል ብለን ላነሳንላቸው ጥያቄ ዳይሬክተሩ ተከታዩ ምላሽ ሰጥተውናል።
ከዓመት በላይ ይሆናል። በዚህ ጉዳይ ላይ በሚዲያም በተለያዩ አጋጣሚዎች በመገናኛ ብዙኃንም የባለ ንብረቶች ከመንገድ ላይ ተሽከርካሪዎቻቸውን እንዲያነሱ ቅስቀሳ ይደረጋል። ከዚህ ቀጥሎ ግን ልክ ወደ ስራ ውስጥ ልንገባ ስንል ግን ከደንብ ማስከበር ጽሕፈት ቤት ጋር በመተባበር፣ ፖሊስን ጋር በመተባበር እያንዳንዱ ተሽከርካሪ ላይ ማስታወቂያ ይለጠፍለታል። በ3 ቀን ውስጥ አንሳ፣ በ2 ቀን ውስጥ አንሳ፣ እንደ መንገዱ ሁኔታና እንደ ተሽከርካሪዎች ብዛት እየታየ ከ2 ቀን እስከ 3 ቀን ይጠቃል። ለአንዳንዱ 48 ሰዓት፣ ለአንዳንዱ በ72 ሰዓት ውስጥ ተሽከርካሪ እንታነሳለን ብለን ማስታወቂያ እንለጥፋለን። ልክ ያቺ ሰዓቷ ሲደርስ ቀጣይ ለን የማንሳት ስራ ነው የምንሰራው።
በቅጣት የሚነሱ ተሽከርካሪዎችም ኤጀንሲው ወዳዘጋጀው የማሳረፊያ ቦታ ይወሰዳሉ። የገንዘብ ቅጣቱ ተሽከርካሪውን ለማንሳት የሚወጣውን የገንዘብ ወጪ ጨምሮ በማሳረፊያው ቦታ ላይ የሚቆይበትን የፓርኪንግ አገልግሎት ወጪን ያካትታል። ይህ የቁጥጥር ስራም ቀጣይነት ያለው እንደሆነ አቶ ቢኒያም ገልጸውልናል።
ይህ የሀገር ድምፅ የሕዝብ ልሳን የሆነው አዋሽ 90.7 ኤፍኤም ነው። አብራችሁን ስላላችሁ እናመሰግናለን።